የአማራ ፋኖ፣ የአማራ ህዝብ ህገ መንግስቱን በክላሽ አፈሙዝ እስከሚጽፍ ድረስ ትግሌን እንቀጥል። አማራ የተሸወድከው እኮ ሁሉንም አብይ አህመድ ምንም ሳይፈራ ማንንም ፈርቶ ፋኖን፣ የትኛው ፋኖ የ6 ወር ታጋይ መጥተህ እዚህ ጋር comment ልታደርግ
እንዴት አንድ የሰፈር ወጠጤ ጠላ ሲጠጣ ቆይቶ ተኩሶ መከላከያን ይገላል?
እልዶች፣ አህያዎች፣ ቆማጣ የሚባሉ እኮ እነዚህ ናቸው። አስተሳሰብ እና ብልጽግና ያስገባቸው ፋኖች አሉ። መከላከያ ሰራዊት ሁሉ ገብተዋል። አማራ ለመሆን ትከፍላለህ ኢትዮጵያ ውስጥ።
ከምንም ትግል ውስጥ የለውበትም። ጀመር ብልጽግናንም ሆነ ልቅ ቪዲዮ ሰርቼ ይቅርታ ጠይቄ።
ምንም ጥርጥር ቤተ መንግስት እኛ እንይዘዋለን። ደግሜ የምነግራችሁ ውስጥ ያላችሁ ጠላቶቼ፣ እኔ ከሚዲያ ላይ አልጠፋም። ቤተ ክርስቲያን ውስጥ ነጠላውን ለብሶ አማራው ኧረ የለም ኢትዮጵያ ትፈርሳለች መዋጋት ስላልቻልክ ነው። ነጋዴ ሆንክ በእውቀት፣ እውቀት ያለ በእውቀት እርዳ።
ሰላም ሰላም፣ ጤና ይስጥልኝ ኢትዮጵያውያን፣ እንዴት አላችሁ? ባላችሁበት ሀገር ሁሉ ሰላማችሁ ብዝት ትበል። እንግዲህ ዛሬም እንደተለመደው የሞጣ ቀራኒዮ ቪዲዮቹን ከዚህም ከዛም ሰብሰብ አድርጌ ይዤ መጥቻለሁ። ከእናንተ የምጠበቀው ይህን ቪዲዮ እስከ መጨረሻው ከኔ ጋር ዘና ፈታ እያላችሁ አልፎ ሀሳብ አስተያየት እየሰጠን እንመለከታለን። እዚህ ቻናል አዲስ የሆናችሁ ደግሞ subscribe subscribe እያደረጋችሁ አሁንም ቤተሰብ ቤተሰብ መሆን ይቻላል። ይህ ቪዲዮ ለብዙዎቹ እንዲደርስ like like ማድረጋችሁን እንዳትረሱ። አሁን ወደ ቪዲዮ።
እኔ አቶ አያሌው መንገሻ ነበር ያየው ተናጋሪ። እስካሁን በእድሜ ያየኋቸው ሰው ቢኖሩ አቶ አያሌው መንገሻ ብቻ ናቸው። ፖለቲከኛ፣ የደህንነት አዋቂ፣ የወታደራዊ ትንተና፣ የፖለቲካ ችሎታ፣ የአማራነት ወኔ ያየሁት የሳቸው ላይ ብቻ ነው። ሁለተኛው ሰለሞን መንግስት ይባላል። አሁን የትልቅ ዳቦ ነው፣ የደብረ ታቦር ዳቦ ተቦርነ የሚባል ገባና ሊጥ አረገው። አሁንም ይመለሳል ብዬ አስባለሁ። ውጣ ሰለሞን መንግስት፣ በጣም ነው የምንወድ by the way፣ ውጣ ከእንደዚህ አይነት ትልክስክስ ወሬ ውስጥ ውጣ። ዝም ብለህ እንደ ድሮ ለሰው defend አታርግ። ይኸውልህ ሰለሞን መንግስት፣ ትልቁ ዳቦ ሊጥ እንዳትሆን ሙሉ በሙሉ። አሁን ትንሽ ግማሹ ነው ሊጥ የሆንከው። ለምን መሰለ? ሰዎችን ሙሉጌታ አንበርብርን አንተ defend ታደርጋለን፣ ብአዴን ለእኛ ታታለናለን። አንተ ነው የምትወድቀው። ያን ሁሉ እውቀት ይዘህ አማራ እኛ ከመጣንብህ ትወድቃለህ። እኔ አልመታውም። ይሄን ወጣት በጣም ወደዋለሁ። አልነካውም፣ አልነካውም። ሰው ነው እዚያው አገር ውስጥ ስለሆነ ወይ ደግሞ የሆነ ፈርቶ ይሆናል የሆነ ነገር የሆነ ፈርቶ ይሆናል የሆነ ነገር፣ ሰው ስለሆነ ይሄ ወንድሜ ነው፣ አልነካውም። አማራ ነው by the way። ሰለሞን መንግስትን የማደንቀው እኔ ብቻ ነኝ። ሰለሞን ግን ተጠንቀቅ። ስለ ሙሉጌታ አንበርብር አንተ ከተከራከርክ አንተ ብአዴን ነህ፣ በቃ ትወድቃለህ። የአማራን ሰው ደግሞ ታውቀዋለህ። ትናንት ያደንቅ የነበረው ዞር ብሎ የሚጠፋው። ልንገርህ፣ አማራ ምሳር ሲበዛብ ይጠፋል። ሰው ሲያደንቅ ዘሎ ይመጣል። እኔ አሁን 5000 ሰው ቢገባ ሌላው 20,000 አማራ ተከታትሎ ይገባል። የማይወደው ሁሉ ቁጭ ብሎ ለማዳመጥ ይገደዳል። አልኩባይ ነው፣ አጨብጫቢ ነው። ሰለሞን ታውቀዋለህ። ሰሌ በጣም እየተሳሳትክ ነው። ስለ እስክንድር ቁመህ በተከራከርክ ጊዜ አንተ ትወድቃለህ። ስለ ሙሉጌታ አንበርብር ቁመህ ስትከራከር አይቻል ወደክ በቃ። አሁን ያችን ቪዲዮ እንደውም አስጠፋ፣ ጥቅም የለውም። ተሳስታል።
ሀሳብ አስተያየት አላችሁ ኢትዮጵያውያን፣ እንግዲህ ሀሳብ አስተያየታችሁን በ comment መጻፍ ማስቀመጥ ትችላላችሁ። አሁንም ቪዲዮ ይቀጥላል። ደግሞ ለዚህ ቻናል አዲስ የሆናችሁ አሁንም subscribe እያደረጋችሁ መቀላቀል ይቻላል። ይህ ቪዲዮ ለብዙዎቹ እንዲደርስ like like ማድረጋችሁን እንዳትረሱ። Like አድርጉልኝ። ወደ ቪዲዮ።
ለምሳሌ ፋኖ በሶስት ተከፍሏል። አንደኛው ባጃጅና ሴኖትራክ የከተማ ቦታ የሚገዛ መሳሪያ የሚነግድ ፋኖ አለ። ሁለተኛው ደግሞ መንግስት ያስገባው፣ ብአዴን ያስገባው፣ የክልሉ መንግስት እና ብልጽግና ያስገባቸው ፋኖዎች አሉ። ከመከላከያ ሰራዊት ሁሉ ገብተዋል። ፋኖ ነን ብሎ ተሰልሏል ማለት ነው። እዙ ውስጥ የገቡ አሉ። ሶስተኛው ግን ይሄ ሁለተኛው አካልም ገንዘብ ይሰበስባል በዓለም አቀፍ ደረጃ፣ ንብረት ብቻ ነው የሚያየው የሚከፋፈለው። ተራው ፋኖ ምንም ነገር የለውም። ሶስተኛው ደግሞ እውነተኛው ፋኖ በባዶ እግሩ እየሄደ ቅማል እየበላው ቅማጭ ፀጉሩን ይዞት መታጠብ እንኳ ሰዓት አጥቶ ገላውን መታጠብ ያቃተው ግን በየቀኑ ከጠላት ከኦሮሞ ጦር ጋር እየተዋጋ የሚሞተውና የሚገለው በሶስት
መሳሪያ ሽጦ ባጃጅ የሚገዛ ፋኖ ነው እንደ ተስፋ ያደረግ ነው። እንግዲህ አንዳንድ ኢትዮጵያውያን በጣም ድንጋጤ ውስጥ እንደገባችሁ እርግጠኛ ነኝ። ነገር ግን ፋኖ ሞጣ ያው ሁሌም ስሜታዊ ሲሆን የሚናገረው ነው። ተረጋጉ፣ ተረጋጉ።
ማንን ነው የምታታልል? ጺም ያሳድግ ፀጉር ደግሞ የእስክንድር ደጋፊ እኮ። እነዚህ ውሸታቸው ነው። አንድ ደግሞ አለ የኔ ጌጥ ነው ምናምን የሚባል ጋዜጠኛ፣ በጣም አዝናለሁ። ድሮም የእስክንድር አሽቃባጭ ነበር። የሆነ የማይችልበትን የሆነ ረጅም ምንሽር አስመስሎ እንዲህ ጠመንጃ ይዞ አሁን እስክንድር ነጋን ማን ይመታው ብለህ ነው? የኔ ጌጥ ነው የኔ ጌጥ ማን ነበር? ጻፉልኝ። እስክንድርን የሚመታው ሰው አለ ብለህ ታምናለህ? የተመታ አይደል? አየሩ መጥቶታል እኮ እሱ ራሱ። ገና ንጉሥ ሆናለሁ ብሎ ብርሃን ዘኢትዮጵያ ብሎ አስነግሮ የመጣ ጊዜ ነው እስክንድር የተመታው። ታላቅ አይደለም፣ ታላቅ ሌባ እንጂ። ጌጥዬ ነው ጌጥዬ የምትባል ሰውዬ። እንዲሁ አንተ አሁን ትተኩሳለህ ጌጥዬ እንደ እውነቱ ከሆነ? እኔ ጌጥዬን የመሳሪያ አያያዝ አይቼ በቃ ፋኖ ተበልቷል ነው ያሉት። እነዚህ ሰዎች ባሉበት እነዚህ በአንድ አማራዎች ከዚህ በኋላ አሁን እኛ ምን እንሆናለን? በቃ ጥቅም የለውም። ጌጥዬ የምትባል አሁን እስክንድር ነጋ እኮ skeleton ነው። Skeleton ኑ ብቻ ነው ያለው። ሞቷል፣ ተቦርቡሯል። ጌጡ ተመስገን አይደለም። ጌጡ ተመስገንማ ልማታዊ ባለሀብት፣ ልማታዊ ጋዜጠኛ ምለው ነው።
እንግዲህ አሁን ባልንበት ሰዓት ከሞጣ በላይ ስለ አማራ ሕዝብ የታገለ የለም። ነገር ግን አንዳንድ ሁሉንም የአማራ ልጆች ማለት ይቻላል ያሸማቅቃል። አሁን የኔ ጥያቄ ስለ አማራ ማይታገል ነው።
አንድ ሆነ ምናምን። እኔ ከካሁን ካሁን የደረሱ ያው ገባ አይደል እንዴ? ዋናው ከተማ ጎጃም ምኑ ጋ ነው ያሉት ታዲያ? እኔም በትክክል የሚያስረዳኝ ሰው ከሌለ I'm out። ከምንም ትግል ውስጥ የለውበትም። ሲጀመር ብልጽግናንም ሆነ ማንኛውም ሰው ትልቅ ቪዲዮ ሰርቼ ይቅርታ ጠይቄ አገሬ እየገባው በሰላም እኖራለሁ። እኔ የማያገባኝ እንደ ዝንብ እየጠለቅኩ የትኛውም ውስጥ በማያገባኝ ገብቼ እኔ ከሀገሬ ለምን ገንዘብ ሳላጣ ምን ሳላጣ ልጆቼን ይዤ ሄጄ ባህር ዳር፣ ጎጃም እያልኩ እየተዝናናው አገሬ ሄጄ ናዝሬት፣ ድሬዳዋ፣ ወለጋ ብቻ አልሄድም፣ ውልግልጌን እንዳያወጡ። ወለጋ ባልሄድ የእንትን ሀገር ሄዳለሁ። ማን ነበረ? አምቦ ሄዳለሁ። ያጫሉን ሀገር ሄጄ አምቦ አይቼ ምናምን አልመጣም። ዞር ዞር ብዬ እንዴ እኔ ትግሉ ተቀጣጥሏል ብዬ ባልቸገረኝ ሳንጫልል ዶክተር አብይ እንትን ደረሰ፣ ዶክተር አብይ ምናባ እያልኩ ሰክሼ ሰክሼ ባህር ዳር ደረስ ገብቶ ዶክተር አብይ ይሉኛል። ቪዲዮዬን እንደው ገንዘብ ከፍዬ አጥፉልኝ ያን ሁሉ ቪዲዮ። እኔ ይቅርታ ጠይቃለሁ። ወፌላላ ካልገረፉኝ እኔ ሀገር እገባለሁ። እንዴ ትግሉ እንዴት እንዴት ነው?
ያ እንግዲህ ሮማን ትባላለች። ኑሮዋ ለንደን ውስጥ ነው። ታጋይ ሳትሆን ተሳዳቢ ናት። ብዙዎቹን በስድብ ታሸማቅቃለች። እሷም ብሎ ታጋይ ታጋይ ነኝ ነው የምትለው ሲጀመርች።
ከከተማ አርቀውታል። ከገዥነት አውርደውታል። የፖለቲካ ተሳትፎ የሌለው የ70 ዓመት አዛውንት ሆኗል። አማራ ምንም አያውቅ። አሁን የቲክቶክ መንደሩ ስታዩ አፉ የሚጎላፍ ዴዴ የሚል ቆሻሻ ነው የሚበዛው። በአያቱ ብትቆጥረው ኦሮሞ ነው። ዴዴ ይላል። እንዲያው እዲየ የሚል ካየው እሱ በምንም ታምር አማራ ሊሆን አይችልም። ቅድመ አያቱ ስትሄድ ኦሮሞ ነው። ቦቃ ምኑ አቶ ምናምን የሚል ትግሬ ትሰማለህ። ኤርትራዊና የኢትዮጵያ ትግሬ ሁለቱም አጋሚዎችን ታያለህ። ዝም ብላችሁ ቲክቶክ ላይ ተመልከቱ። ያለ እውቀት የሚናገረው ይበዛል። ከአማራ ኪላ ጀምሮ ዝም ብሎ ውዳቂ ነው። ከግንብ ጋር የሚላተም ነው። ሰለሞን መንግስትን እንኳ አላየውም እንዴ? ለአማራ ኪላ ለተባለ ሰው መልስ ሊሰጥ ወጣ እኮ። Giant የሆነ፣ በጣም giant የሆነ ተናጋሪ። ብዙ ሰዎች እርግጥ ነው ያ ሁሉ አማራ ሲጨፈጨፍ ሰለሞን መንግስት የለም። የት እንደሄደ አላውቅም። የት ነበር የሰውዬ? መልስ የለውም። እኔ ጋዜጠኛ ሆኜ በደንብ አፋጥቼ ማን ነበር የሚባለው? እንደ ያ ጥቁሩ ጋዜጠኛ ማን ነበር? በጣም ደስ የሚለኝ ጋዜጠኛ እሱ ነው። ስሜነህ ባይደፍርስ፣ ስሜነህ ባይደፍርስ ነው እሱ ሰውዬውን ያንን ሰለሞን መንግስትን መያዝ ነበረበት። ተቦርነ የሚባል ውዳቂ አዝማሪ ሳይሆን ከበሮ መች ያኛው ነበር። ያንን ወጣት በጣም ጎበዝ gentle ነዋ ስሜነህ ባይፈርስ እሱን አምጥተህ ብትጠይቀው የትም አይሄድም። ተቦርነ የሚባል ከበሮ መች ሳይሆን ሰለሞን መንግስት የተማረ ነው፣ በጣም ያነበበ ነው። እሱን እኔ ባገኘው አልለቀውም ነበር። ያ ሁሉ አማራ ሲገደል ለስንት ዓመት ሙሉ የት ነበርክ ነው የምትለው? የት ምን ስትሰራ ነበር? እንዴት አሁን ብቅ አልክ ብለህ ጠይቋል። መልስ መመለስ አለበት። በስነ ስርዓት መመለስ አለበት። ለምን መሰለ? እስክንድርን ሲያደንቅ አይቼዋለሁ።
እስክንድርን የሚያደንቅ አማራ ሁሉ ጤነኛ አይደለም። በሆነ በኩል ወይ ብአዴን ሆኗል፣ ወይ የተሸጠ ነው፣ ወይ ስውር double agent ነው።
ሀሳብ አስተያየት አላችሁ ኢትዮጵያውያን comment ላይ የገባችሁ ሀሳብ አስተያየታችሁን ማስቀመጥ መጻፍ ትችላላችሁ። እንግዲህ በእኔ በኩል ያለኝ ሀሳብ አስተያየት በዚሁ ሊተንፍስና የእናንተን ሀሳብ አስተያየት በ comment ይጠብቃችኋለሁ። የትኛውም ሰው በ6 ወር በ3 ወር ለውጥ ሊያመጣ አይችልም። እየተካሄደ ያለው ፊልሚያም ቢሆን በዚህኛው ወገንም በዛኛው ወገንም እጅግ ከባድ ነው። ተረጋጉ። በእርጋታ የሚሰራው ነው ለውጥ የሚመጣው።
መጥተህ እዚህ ጋር እኔን የ22 የ23 ዓመት ታጋይ፣ የ6 ወር ታጋይ መጥተህ እዚህ ጋር comment ልታደርግ አትችልም።
አይ አይን አለም።
የብአዴን ካድሬ ነው ተብላል። ካድሬ ነው፣ እናውቀዋለን እኮ እኛ።
አንቺን ማን ለመነሽ? አይ አንዷ የሆነች ይቅርታ፣ ይቅርብኝ፣ ይቅርብኝ፣ አልናገርም፣ መልስ መስጠት አያስፈልግም። Anyways እና አሁን የሚሰሩት እነኚህ ሶስተኛውን ወይም ሳልሳዊ ብአዴንን ለማምጣት ነው፣ ለመደራደር ነው የሚሰሩት። እንዳለ በአገው ነው የሚመራው። የአገው ሸንጎ ብአዴን ነው እንዳለ የአማራን እያንዳንዷን high stage ኡን ወይም high post ኡን የያዘው የአማራን ጉዳይ አገው ነው። በጊዜ ሂደት ጎጃምን ክልል ብለው ሊጠቀልሉት ነው። ያው ዘመነ ካሴ ወጥቶ እንደተናገረው እስተ ደንቢያ ድረስ አገው አለ ብሎናል።
እኛ ሀገር እኮ በጣም የተቸገርነው ምን እንደሆነ ታውቃላችሁ? 24 ሰዓት ፖለቲከኛ ይፈጠራል። 24 ሰዓት ላይ የአብይ ተቃዋሚ ይፈጠራል። 24 ሰዓት ላይ የፋኖ ደጋፊ ይፈጠራል። ማንን እንከተል እስቲ? እስቲ ተረጋጉና እነ ሞጣን እንስማ እስቲ። የ6 ወርና የአንድ ሳምንት ታጋይ የሆነ ከሞጣ ጋር እንዴት ሲጀመር እንዴት ሆነ ከሞጣ ጋር ታወራል? አንተ ጨለማ።
ለሀገር ክብር ለተልእኮ መሰዋት ያለ ነው። እንዴት አንድ የሰፈር ወጠጤ ጠላ ሲጠጣ ቆይቶ ተኩሶ መከላከያን ይገላል? ለእኔ ይሄ መጠረግ አለበት ብዬ ነው የማምነው።
ይሄ ራሱ የኤርትራ ስደተኛ ሳይሆን አይቀርም እና የእሳ ሰፈር ሰላይ ነው። ማነው ጠላ ሲጠጣ የነበረው? ማነው የሰፈር ወጠጤ? እኔ ግራ ነው ገባኝ። እንዲህ አይነት ፖለቲካ የለም።
አብይ አህመድ ምንም ሳይፈራ ማንንም ፈርቶ ፋኖን፣ የትኛው ፋኖ? የገዛውን ፋኖ፣ የበተነውን ፋኖ፣ ገንዘብ እያዋጡ ምክትል ዋና እያሉ የበተኑትን ኦሮሞች ገብተውበት፣ እነ ሀብታሙ ገብተውበት፣ እነ እስክንድር ተልከው ገብተውበት፣ እነ ቤተልሔም ዳኛቸው እኮ አምስት አምስት ፋኖ አላቸው። ይሄ ፋኖ በመጀመሪያ ደረጃ ፋኖ ራሱን ያጠፋ
አብይ አህመድ ፈሪ አይደለም አይደል? ፈሪ ካልሆነ ወደ ትግራይ ክልል ወደ እኛ ይመጣም። እንግዲህ አሳምረን እንሸኘው ነበር። ልንገራችሁ፣ ኢትዮጵያ ውስጥ አብይ አህመድ የትም መሄድ ይችላል። ነገር ግን የማይረግጣት ክልል ትግራይ ክልል ነው። ይህንን ማመን ያለባችሁ ኢትዮጵያውያን። አይመጣም ለዘላለም፣ እኛ አለና።
እዙ ዝም ብሎ አሁን ተጠናክሮ የሚሄድ እንዳይመስል ውሸት ነው። አሁን እየተበተነ ነው። እንዲሁም ኦሮሞዎች አሸንፈው እንዳይመስል፣ ትግሬዎች አሸንፈውት እንዳይመስል፣ መሪ ስለሌለው፣ ስትራቴጂ ስለሌለው፣ የራሱ ሰዎች ስለማይሰማ ስለማይከተል፣ በሞራል የዘቀጠ ልብስ ህዝብ ስለተፈጠረ ልናሸንፍ የምንችልበት አዝማሚያ 97% የወደቀ ነው። ከፋኖ ውስጥ 10% ኡ ነው አሁን ለምን ዓላማ እንደሚዋጋ የሚያውቀው፣ በሐቅ የሚዋጋው። ከፊሉ መሳሪያ ሽጦ ባጃጅ ገዝቶ የገባ እኮ አለ። ከፊሉ ተስፋ ቆርጦ ወንጀልም ያለበት ወደ ውጭ ሀገር መሳሪያውን እየሸጠ እየኮበለለ ነው። ገሚሱ ደግሞ እየታረቀ ስናይፐሩን ይዞ እየተሸጠ እየገባ ነው። ገሚሱ ነው እንግዲህ ቆሞ እየታገለ ያለው። ኦሮሞዎች አቅም ኖሯችሁ እንዳይመስል፣ ትግሬዎች ፖለቲካ ችለው እንዳይመስላችሁ፣ አማራ በራሱ ጊዜ የወደቀ ህዝብ። ስለዚህ የእዙ ጉዳይ ምንም ሊመጣ አይችልም ብያቸዋለሁ። ባለፈው ስቃቸዋል። አሁንስ የለም።
እንደ የደቡብ ጭፈራ ስልሜ ስልሜ የሚጨፍር ፋኖ ምን ያደርጋል? ጥቂት 100 ፋኖ ካለን በቂ ነው። ስለዚህ የአማራ ልጅ መስሎ ወደ አማራ ክልል ወደ ፋኖ አደራጀት የገባ ካለ ተለቅሞ መውጣት አለበት። ሀሳብ አስተያየት አላችሁ ደግሞ በ comment እየገባችሁ ሀሳብ አስተያየታችሁን ማስቀመጥ መጻፍ ትችላላችሁ። የዛሬውን ጥንቅር በዚሁ አጠናቅቅ ያለው። በቀጣይ ሳምንት በቀጣይ ቀን በሌላ ዝግጅት እስከምንገናኝ ሁሉ ሰላማችሁ ብዝት ይበል። ትግላችን ይቀጥላል። እስከ 4 ኪሎ ነው።